ሰላም ውድና የተከበራችሁ የልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Please please like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ በአዲስ መረጃ ነው የመጣሁላችሁ፣ ልብን በሚነካ ማለት ነው። በጣም ልቤን የነካውና ልቤን የሰበረው ቪዲዮ ነው ዛሬ ያየሁት በእውነት ማለት ነው። ሴት ምን እንደመሆኔ መጠን እንጃ በጣም ቃል ያጣሁለት ቪዲዮ ነው ይዤላችሁ የመጣው። በጣም አዝኛለሁ። በጣም ልቤ ተሰብሯል። በጣም እንጃ ምን እንደምላችሁ አላውቅም። ብቻ like፣ share፣ subscribe እያደረጋችሁ ቪዲዮውን እዩልኝ ማለት ነው። Share አድርጉለት፣ ይደርሰዋል፣ أكيد ይደርሰዋል። እና በእናታችሁ like አድርጉልኝ። እኔ ስሜታዊ ስለመሆን ይቅርታ አድርጉልኝ በመጀመሪያ ማለት ነው። በጣም ነው ስሜታዊ የሆንኩት። ልቤን ነው በጣም ነው ልቤን የነካው ማለት ነው። ምክንያቱም እኔ እንደዚህ አይነት ነገር እንጃ አላውቅም። ብቻ አንዳንድ ሰዎች ምን ያህል ክፉ እንደሆናችሁ ነው። በቃ እኔ እንጃ፣ እኔ ቃል ያጥረኛል። በቃ አንዳንዴ የምገልጽበት ቃል ያጥረኛል ማለት ነው። የምር ማለት ነው። ይህ ስትገቡበት የሆነ ነገር ላይ ስትገቡበት ቀልድ የሆነ ፌዝ ምናምን የሚመስላችሁ ነገር በእውነት በዛ ላይ ከአንዲት ከወለደች እናት፣ አራስ ከሆነች እናት፣ በእውነት እኔ እንጃ እናትም እንደመሆኔ መጠን አራስነት ቤትንም ስለማውቀው በጣም ነው ልቤ የተነካው። እግዚአብሔርን በእውነት እግዚአብሔር በሚያውቀው አጥንቴ ነው የገባች ልጅቷ። ጌታን ነው የምላችሁ። በጣም ነው ልቤ የተሰበረው። እግዚአብሔር
ማሪ፣ እኔ የምልሽ አሁን ከወለድሽ 2 ወር ሆነሻል።
3 ወር ነው።
አይ በቃ አሁን ስራ መጀመር አለብሽ።
እንዴት?
እንዴት እንዳቃጠልክ!
እንዴት?
በቃ እኔ በጣም እየከበደኝ ነው። ማለት ምግቡ ማለት ወለዳችሁ ተብሎ የምትበሉ ምግብ
ማለት ማለት
እ በቃ አሁን ይሄ ሳህን ማለት ነው በፊት shine ነበር የሚያደርገው፣ አይተሽዋል። አሁን አንቺ ከወለድሽ በኋላ fade አደረገ።
ምን ማለት ነው?
ምን ማለት ነው? እንዴ በቃ ከባድ ነው እንዴ። ወልጄ ብቀመጥ ይሻለኝ ነበር እኮ ነው። ማለት ወጥተሽ ብታገዢኝ ደስ ይለኛል። በቃ አሁን ፈረንጅ እኮ በአንድ ሳምንት ወጥቶ ነው የሚሰራው። እኔ ሀበሻ ከየት እንደመጣ አላውቅም።
ፈልጌው ነው እንዴ የተቀመጥኩት?
አይ እኔ ፈልገሽ ነው አላልኩም። አሁን እኮ እየወቀስኩሽ እኮ አይደለም፣ ግን በቃ እንዴ አሁን ለምሳሌ አሁን ሁለት ዳቦ ነው ያቀረብሽው አይደል? አንድ ዳቦ ብታረጊ፣ ይሄ ደግሞ በማካ የምትጠጪው እንዲህ በብርጭቆ የሆነ አንዳንድ ጊዜ ትንሽ ለእኔም ብታስቢ። ወጥቼ ተሯሩጬ ነው የማመጣው ይሄን ነገር።
ስለማጠብ አይደል እንዴ?
እ
ስለማጠብ አይደል እንዴ?
እንዴ ምን አገናኘው ከማጥባት ጋር?
አይ።
እንዴ አንድ ዳቦ አሁን ቁርስሽ ነው አይደል? አንድ ዳቦ ይበቃሽ። ሻይ ደግሞ በትንሹ አሁን ይሄ አሁን ወተት ምናምን ስትጠጪ በትንሹ ብትጠጪ አሁን አንዳንዴ እኮ መተጋገዝ አሪፍ ነው። ጊዜውን ታውቂዋለሽ።
የምር ነው?
ምን ማለት ነው የምር ነው?
አይ እኔ አጥሚትም አልጠጣም ታውቃለህ።
አንዴ አጥሚት
ገንፎም አልበላም ታውቃለህ። ጨጓራዬ ነው የሚለው።
እኮ አጥሚት አትጠጪ፣ ግን በቃ አንዳንድ ጊዜ የምትበይውን ነገር የተወሰነ ወይ ደግሞ ትንሽ ወጥተሽ የተወሰነ ነገር ስራ እየሰራሽ ብታግዢኝ ደስ ይለኛል።
ልጅቷን ይዤ ነው።
እንዴ ምን ችግር አለው? ባሎቻቸው ጥሏቸው የሄዱት ልጆቻቸውን ይዘዋል እንዴ ስራ የሚሰሩት?
ይሻላል።
እ ልብስ የሚያጥባል አይደል?
ይሻላል። እኮ ይሻላል።
ይሁን ምንድን ነው እያለቀስሽ ነው?
አይ ኧረ እኔ አላለቅስም፣ ምናምን አለቅሳለሁ።
እንዴ እንድታለቅሽ እኮ አይደለም እንደዛ ያልኩሽ።
እንዴት እንዳቃጠልክ!
እ ወጣት ነሻ፣ ያለው ነገር ይገባሻል ብዬ ነው እየነገርኩሽ ያለሁት።
ገብቶኛል።
እ
ገብቶኛል።
ምን ነው የሚያስለቅስሽ?
ኧረ እኔ አላለቀስኩም። ለምን አለቅሳለሁ?
ምን ነው የሚያስለቅስሽ?
አላለቀስኩም።
በጣም ነው ያናደድከኝ።
ሁለት ልጅ አለ አይደል?
እሱ ወጪ አለ እንደገና አንቺ ተደረበሽ።
ሁለተኛ እንውለድ ይቆያል አልኩ ነበር እኔ። አንተ ነህ ሁለተኛ እንውለድ ያልከው።
እኮ እንውለድ ግን አሁን እኮ 2 ወር ሙሉ ተቀምጥሻል። እንደ እናቶቻችን 3 ወር ልትታረሽ ነው። በቃ 2 ወር እንደ ፈረንጅ እኮ በአንድ ሳምንት ተነስቶ ስራ ይገባል። አሁን ደግሞ ያለው ጊዜ ማለት ነው እንደ ድሮ አይደለም። ስለዚህ ወጥተሽ ትንሽ ሰራ ሰራ አድርገሽ ብታግዢ እንደዚህ፣ ካልሆነ ደግሞ ማትወጪ ከሆነ ደግሞ አንዳንድ ጊዜ ለሳህኑ ብታስቢ አሪፍ ነው። ትንሽ ትንሽ ብትበይ አሪፍ ነው። ልጅቷም ደግሞ ተወፍርብሻለች። ገባሻ?
እሺ።
እ?
እሺ።
እያለቀሽ ነው?
አይ አላለቀስኩም።
አንቺ ስቀልብ prank ነው። ስሚ ማሪ፣ አንቺ ዳግ፣ አንቺ እየቀለድኩ ነው።
ችግር የለም።
ስሚ ዳግ እ
ሰውን የሚያቆስል ነገር እያደረኩ prank ምናምን የሚባል ነገር አለ እንዴ?
ኧረ ለምን 10 ዳቦ አበይ ብለሽ ደስ ነው የሚለኝ። ያምሻል። ለማን ነው የምሰራው? እ የምር እየቀለድኩ ነው። አንቺ አመረርሽ ነው እ እወድሻለሁ። ይቅርታ። አመረረች። እኔ እየቀለድኩ ነበር። እ እኔ እንደ ማንኛውም ኢትዮጵያዊ prank ላድርግሽ ብዬ ነው። ለምን ይቀርብሻል ብዬ። ታመሪያለሽ እንዴ እያወቅሽ እ
አይ serious ሆንኩ በጣም እና
እንዴ ታዲያ prank ላደርግሽ እንዴ? ይቅርታ እሺ። እወድሻለሁ። እ
እኔም እወዳለሁ።
እና እንዳያችሁት ነው። በምን ቃል እንደሚያጽናናት ለራሱ አላውቅም። ምን ያህል እንትን በቃ ሲሆን አንዳንዴ ተቀይሮ ብታዩት የሆነ ነገር ከእግዚአብሔር ስራ መግባት አይሆንብኝ፣ ግን ይሄ ተቀይሮ መታየት ቢችል ያኔ የሰው ህመም የዛ ሰው ህመም እና የዛ ሰው ህመም በቃ ቢታይ ማለት ነው ብዬ እኔ ተመኘሁት። የምር እስከ መጨረሻው ነው ያየኋትና በጣም ልክ እሷ እንዳለቀሰችው ነው ያለቀስኩት። እኔ ስለ እውነት ማለት ነው እሷ እንደተሰማት ነው የተሰማኝ። ምክንያቱም ስሜቱ እግዚአብሔርን ነበር። አንዳንድ ጊዜ የሆነን ነገር ወደ ወንዶች ተቀይሮ ቢያዩት ያኔ ስሜቱ ቢገባቸው አስባችሁታል። ገንፎ ማትበላ ሴት፣ አጥሚት ማትጠጣ ሴት፣ በዛ ላይ ደግሞ ይች ነገር የልቡን ነው የተናገረው። ሲጀምር አንዳንድ ወንዶች እንደዚህ ናቸው፣ የልባቸውን ነው የሚናገሩት። የልባቸውን ተናግረው አሁን ላይ የቲክቶክ የቪዲዮ ዩቱብ ምናምን የሚባል prank ምናምን የሚባል ነገር መጣላቸው። እንደፈለጉ የፈለጉትን ነገር ለመተንፈስ ዝግጁ ሆኑ ማለት ነው። በቃ የፈለጉትን ነገር በቀልድም እያስመሰሉ በእውንም እያስመሰሉ በቃ የልባቸውን የመናገር እንትናቸው በጣም በቃ ሚዲያው እንትን ብሎላቸዋል። እና በእውነት ግን በምን ልትክሳት እንደምችል አላቅም። እንዴት አድርገህ ልታቆማት እንደምትችል አላቅም። በጣም ነው ልቧን የሰበርከው። ከዚህ በፊት ታስታውሱ ከሆነ አዲስ ዜማ ወፈርሽ፣ በጣም ያለቅጥ ሄድሽ ምናምን እያለ አስለቅሷታል። አዲስ ዜማ አይቶ ማለት ነው ካስታወሳችሁ። አሁን ደግሞ ይሄ ያንን አይቶ ነው አኪድ እንደዚህ ያደረጋል። Please በቃ ይሄ prank የሚባል ነገር በእርጉዝ ሴት ላይ እና ባረገዘች ሴት ላይ እና በአራስ ሴት ላይ please አታድርጉ። በቃ መናገር የሆነ ትዳራችሁ የማይስማማችሁ ያልተመቻችሁ ነገር ካለ፣ የሆነ ነገር feeling የሚሰማችሁ ካለ ተው፣ ወዲያውኑ የኔ ሰውን ልብ ከመስበራችሁ በፊት ወዲያውኑ ተው። በቃ የምር ወንዶች አንዳንዴ የሆነ እና ቃል አጥሮኛል ምን ብዬ እንደምናገርህ ማለት ነው። የመጨረሻ ደነዝ ነህ፣ ደደብ ነህ። ጌታ ምስክሬ ነው የምልህ፣ የመጨረሻ ነው የምልህ፣ የመጨረሻ። እኔ ቪዲዮውን ደጋግሜ ደጋግሜ ነው ያየሁት። በጣም ነው ያለቀስኩት። ጌታ ምስክሬ ነው የምልህ። የአኪድ ሁሉ የቲክቶክ ህዝብ ሁሉ ዩቱብ ያለቀሰብህ እኔ እንጃ ምን እንደምትሆን አላውቅም። እንዴት እንደምትክሳት እንዴት እንደምትቀይራት አስወርት እኔ እንጃ አላውቅም። እንዴት ብለህ እንዴት አድርጋ አይምሯን ወደ ቦታዋ ልትመልስ እንደምትችል አስወር አልገባህም። ስሜቱ እኮ እንዴት እንደሚያም በዛ ላይ በሆድ መገመት እንዴት እንደሚያም አልገባህም ስሜቱ።
እንዴት እንደሚያስጠላ፣ እንዴት እንደሚቀፍ ስሜቱ ስላልገባህ ነው አንተ እንደዚህ አፍህን የምከፍተው ማለት ነው። እና please በእናታችሁ ሌሎቻችሁ ከሱ ተማሩ። Follow ያድጉልኛል አላስባል የእሷ ሞራል ላይ ተረማምዶ የእሱ follow ላደገ ማለት ነው። ይህ በጣም ነው ልብ የሚነካው እግዚአብሔር። ሰው እንዴት ከእንደዚህ አይነት ደንቆሮ ጋር ይኖራል ታዲያ? ሰው እንዴት እንደዚህ አይነት ጀዝባ ድልብ ደነዝ ጋር እንዴት ሰው ይኖራል? እግዚአብሔርን በጣም ነው ልቤ እንዲህ አሁን በቃ በእሷ ሞራል ላይ ተረማመድክ፣ ያንተ follow ላደገ። እሺ ከዛስ? ምኖረው ላንቺ ነው፣ ምሰራው ላንቺ ነው። Excuse me፣ የፈለግከውን እየተናገርክ፣ የፈለግከውን አይምሮ ላይ የመጣልን እየተነፈስክ ነው፣ በእሷ አይምሮ እየተረማመድክ። አይገርምህም? ዋጋው የእሷ ነው። I swear እሷም አሁን አራስ ባትሆን በጣም ነው ልቤን የነካኝ። ያኔ ከምላችሁ በላይ ነው ልቤ የተሰበረው። እንዴት ብዬ ልነግራችሁ እንደምችል እራሱ አላውቅም። ግን አንተ ግን የመጨረሻ ቆሻሻ፣ የመጨረሻ በቃ ሰገጤ፣ የሰው አይምሮ ምን ምን መሆን እንዳለበት የማታውቅ ድልብ ደነዝ ነህ። እናቴ ትሙት እኔ እንጃ በምን ይቅርታ ጠይቀ በምን እንዴት አድርገህ እንደምትክሳት አላውቅም። ግን በጣም ባላገር በዚህ ደረጃ ቀልድ ይቀለዳል፣ prank ይደረጋል፣ ብዙ ነገር፣ ግን በዚህ ደረጃ ይህን አይነት prank ኧረ ያማል፣ ጌታን ያማል። በጣም ነው የተሰማኝና ለማንኛውም like፣ share፣ subscribe አድርጋችሁ አድርሱለት ለሱ። ተያይዞሽ ሁሉም ነገር ያልፋል። በራስሽ ቲክቶክ ክፈቺ፣ በራስሽ ቲክቶክ ክፈቺ፣ በራስሽ ዩቱብ ክፈቺ፣ በራስሽ ስራ ለመስራት ሞክሪ። ይህ የልቡን ነው የተናገረው፣ prank አይደለም። የሆዱን የፈለገውን ነው የተናገረው። I swear ነው የፈለገውን መናገር የነበረበት ይሄን ነው የተናገረው። ጭራሽ ሁለት ፍሬ ዳቦ በላች ብላ አፍህን ትከፍታለህ እንዴ እያጠባች ደነዝ። ጌታን በጣም ልቤን የነካኝ። ለማንኛውም አመሰግናለሁ። ሀሳብ አስተያየታችሁን እቀበላለሁ።